السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدعة وأهلها. የተከበራችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ልጆቼ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁ? ከሁሉ አስቀድሜ የአላህ ሰላምታ ለእናንተ ይሁን። ይመቻችሁ። በሰላም በጤና በህይወት አላህ Subhanahu Wa Ta'ala እድሜያችንን አርዝሞ ይህንን የመሰለ ኒዕማ አላህ ያቆይልን እላለሁ። ዛሬም እንደተለመደው ፊቅሁል ዒባዳት፣ ዒባዳችንን በተመለከተ የምናደርገው የመማማር ፕሮግራማችን አሁንም ይቀጥላል። ሙስሊም ሊማራቸው የሚገባው ብዙ ነገሮች አሉት። ከነዚህ ጉዳዮች መካከል የሚጠቀምባቸው እቃዎች፣ መጠቃቀሚያ እቃዎች፣ ማዑን፣ አንያህ፣ ምናምን፣ ዙሩፍ፣ እነዚህ በሙሉ ልናውቃቸው ይገባል። እየተጠቀምክ የምትበላውበት፣ የምትጠጣበት፣ የምትቀመጥበት፣ የምትሄድበት እቃ ከምንድነው የተሰራው? አላህ Subhanahu Wa Ta'ala የፈቀዳቸው ጉዳዮች ናቸው ወይ የሚለውን ነገር በሰፊው ማወቅ ያስፈልጋል። የተወሰነውን ባለፈው ለማንሳት ሞክሬያለሁ። ባጭሩ ለማስታወስ ያህል፣ ወሳኝ ወሳኝ ነጥቦችን ለማስታወስ ያህል፣ አላህ Subhanahu Wa Ta'ala የፈጠራቸው ነገሮች ሁሉ ለኛ ጥቅም ተብለው እንደተፈጠሩ هو الذي خلق لكم ما في الأرض جميعا ብሎ የአላህ Subhanahu Wa Ta'ala በምድር ላይ የፈጠራቸው ነገሮች ሁሉ ለእናንተ ሲባል ነው ያለውን የቁርአን አያት መረጃ አድርገን የተፈጠሩት ነገሮች ሁሉ ለኛ ናቸው። ከነዚህ መካከል ግን የተከለከሉ ነገሮች የሉም ማለት አይደለምና የተከለከሉ ነገሮች አሉ። ከነሱም መካከል የወርቅ እቃዎች፣ ከወርቅ ጋር የተያያዙ እቃዎች መብላት መጠጣትም ሆነ ለተለያዩ ጌጣጌጥ መጠቀምም ቢሆን በፍጹም አይሆንም የሚለውን ነገር በሰፊው አስምረንበት አልፈናል። ከወርቅ ውጭ ያሉ እቃዎችም ቢሆኑ ምንድነው እስላማዊ ህግጋታቸው ብለን አይተናል። ከእንጨት የተሰሩ እቃዎች ካሉ ወይም ከሌላ ማዕድናት የተሰሩ እቃዎች ካሉ እነዚህ ሁሉ የተፈቀዱ መሆናቸው፣ ኩራት ካለበት በኩራቱ የተነሳ የሚያስከለክል ካልሆነ በስተቀር በእንጨትነታቸው ይህንን ተጠቀሙ ይህንን አትጠቀሙ የተባለ የእንጨት አይነት እንደሌለም አሳልፈናል። ሌላው ደግሞ ከቆዳ የሚሰሩ እቃዎችም ከቆዳ የሚሰሩ ከአሳማና ከውሻ ቆዳ ወይም ከሱ ጋር የተያዘ ከሱ አጥንት ከሱ አንጀት ከሱ ጋር የተያዘ ካልሆነ በስተቀር ከሌሎቹ እንስሳዎች ሐላል የሆኑ ነገሮች ላይ ስጋቸው የሚበላ ከሆነና የታረዱ ከሆነ ምንም ችግር እንደሌለበት በምንም በየትኛውም አጋጣሚ ላይ መጠቀም እንደሚቻል፣ ያ ካልሆነ ግን ከበከቱ ደግሞ ስጋቸው የሚበሉ ነገሮች ከበከቱ ደብግ አድርጎ መንከሩ ተነክሮ መጠቀም እንደሚቻል፣ ስጋቸው የማይበሉ እንስሳዎችም ተነክረው መጠቀም ከተቻለ እንትን የሚቻልባቸው እንደሆኑ አይተናል። ዛሬ የምናየው ደግሞ እቃዎች እቃ ናቸው፣ የተፈቀዱ እቃዎች ናቸው። ግን በሌላ ሰዎች ኢስላምን ያልተከተሉ ሰዎች እቃውን ሲይዙትና ሲነኩት ከነሱ ጋር በመነካካቱ ይከለከል ይሆን ወይ የሚል ጥያቄ አለ።
እሱን ነው ዛሬ የምናየው። ዑለማዎች ካስቀመጧቸው ህግጋቶች ስናይ እቃዎች በሙስሊሞች እጅ ያሉ እቃዎች አሉ። በሙስሊሞች እጅና በሌሎች እጅ መሆናቸው ልዩነቱ ምንድነው? የተከለከሉ ነገሮችን ከመጠቀማቸውና ካለመጠቀማቸው አኳያ ሲታይ ማለት ነው። ለምሳሌ ሙስሊሞች ኸምር፣ ጠላ፣ ቢራ፣ ጠጅና እነዚህ የሚያሰክሩ ነገሮችን እንዳንጠቀም ተከልክለናል። ስለዚህ በእኔ በሙስሊም እጅ ያለው እቃ ከነዚህ ነገሮች ጋር አይገናኝም፣ ይገናኛል ብሎ ማሰብ አይመጣም። ፍጹም ጭንቅላታችን ላይ ሙስሊም ቤት ኸምር አለና ኸምር ነክቷል ወይ አልነካም ወይ ብለን አንጠራጠርም። አንዳንዶች ሊኖሩ ይችላሉ፣ ግን ህጉን ያከበረ ሙስሊም ማህበረሰብ ጋር ሆነን በፍጹም ይህ አይነት ይከሰታል ብለን አናስብም። ሌላው ደግሞ በክት አንበላም። በክት የሚበሉ አካሎች ካሉ የተከለከሉ እንስሳዎች አሉ። እነዚህ የተከለከሉ እንስሳዎችን የሚበሉ ካሉ ከነሱ ስጋ ጋራ ከነሱ ግንኙነት ያለው እቃ እንዳይሆን ከመስጋት አኳያ ኢስላም ይህን በተመለከተ ያስቀመጠው ነገር ምን ይላል ነው። ለሁለት ይከፍሏቸዋል። እነዚህንም አንደኛ ምንም አይነት እምነት የላቸውም ተብሎ የጣዖት አምላኪዎች ሆነው ጣዖት አምላኪ በመሆናቸው የታወቁ ግልጽ የወጣላቸው ሰዎች አሉ። እነሱን በተመለከተ يستفاد من أقوال العلماء الفقهاء ከዚህ በፊት ካሳለፍነው ከዑለማዎች አባባል ስናይ أن أواني غير أهل الكتاب የመጽሐፍ ባለቤቶች ካልሆኑ በፍጹም መጠቀም የማይቻል መሆኑን ያመለክተናል። ይህንን አባባል የሚያስረዱን የዑለማ ባለ የዚህ ዑለማ ስሞች ወይም የመዝሀብ አይነቶች ስናይ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ አንዳንድ ሐንበሊዎችና የአቡ ሐኒፋ ተከታዮች أواني غير أهل الكتاب كأواني أهل الكتاب እንደ መጽሐፍ ባለቤቶች ይታይ ምንም ችግር የለውም አንድ ነው የሚሉ ሰዎች አሉ። አንዳንድ የሐንበሊ መዝሀብ ተከታዮች ግን የሐንበሊን መዝሀብ የሚከተሉ ሰዎች ግን ምን ይላሉ? በፍጹም እነሱ የተለየ ናቸው። እነዚህ መጽሐፍ አለን የሚሉት አይሁዳና ነሷራዎች ኦሪትና ወንጌል አለን የሚሉ ሰዎችና ምንም መጽሐፍ የሌላቸው ዝም ብለው ያገኙትን የሚበሉ ሰዎች ጋራ እኩል ሊሆኑ አይገባቸውም ይላሉ። ሐንበሊዎች አህለል ኪታብ ለብቻ ነው፣ ቁርአን ራሱ ለብቻ አንስቶ የነሱ ምግብ ይፈቀዳል፣ የነሱ ሴቶች ማግባት ይፈቀዳል ብሎ ለብቻ ክብር ሰጥቷቸው ማዕረግ ሰጥቷቸው ከጣዖት አምላኪዎች ጋር አብሮ መደመር አግባብ አይደለም ይላሉ የአህመድ ብን ሐንበል ተከታዮች። እና የጣዖት አምላኪዎችን ዕቃ መጠቀም አይፈቀድም። ምክንያቱም በተለያዩ አጋጣሚ ላይ ከተለያዩ ነጃሳ ነገሮች ጋር ሊያነካኳቸው ስለሚችሉ ይላሉ። ሁለተኛው የአህለል ኪታቦች ሳይሆን የእንትን ማን ነው ጣዖት አምላኪዎች ሳይሆን አህለል ኪታብ መጽሐፍ አለን የሚሉ ሰዎችስ እንዴት ነው የሚባሉት? መጽሐፍ አለን የሚባሉ መጽሐፍ አለን የሚሉ ሰዎችን በተመለከተም መጽሐፍ አለን የሚሉ ሰዎች የሚያነካኳቸው ነገሮች በኢስላም የተከለከሉ ባለመሆናቸው ነጃሳ መንካቱ እስካልተረጋገጠ ድረስ መጠቀም ይቻላል። አቡ ሐኒፋ፣ ማሊኪ እና ሌሎችም አንዳንድ የሐንበሊ ዑለማዎች የአህለል ኪታቦች መጽሐፍ እንትን ዕቃ መጠቀም ይቻላል። ስጋ ነክቶ ሊሆን ይችላል። አዎ ይንካ፣ ምን ችግር አለው? ስጋ አንተ እንድትበላ ተፈቅዶልህ የለም ወይ? ባይሆን አንተ የማትበላው እነሱ የሚበሉት ነገር ካለ ለምሳሌ አሳማ የሚበሉ ከሆነ ወይም ደግሞ እና አንተ የማትጠጣው እነሱ የሚጠጡት የሚያሰክር ነገር ሲጠጡና ሲያስነኩት ካየህ ወይ በተለምዶው እነሱ የሚጠጡበት ይሄንን የሚጠጡበት ጠጅ ነው የሚያሰክር ነገር ነው የሚያስነካኩት ከሱ ጋር የምትለው ዕቃ ከሆነ እሱን ልትጠቀምበት አይገባም። ከዚያ ውጭ ያለው ዕቃ ግን በፍጹም የሚያስከለክል ነገር የለም ይላሉ። ለዚህ መረጃ የሚያደርጉት ቅድም እንዳነሳሁት ጧዓሙ الذين أوتوا الكتاب حل لكم وطعامكم حل لهم ብሎ ምግብ የፈቀደ አላህ እንዴት ዕቃውን ይከለክለናል ነው የሚሉት። አንድ ቀን የኸይበር አይሁዶች ተከበው በነበረበት ጊዜ አብዱላህ ብን ሙገፈል እንደሚሉት ዱልየ ጅራቡን ሚን ሸሕሚን የውመ ኸይበር፣ የኸይበር ዕለት ቅባት ያለው የነካካው ቆዳ እንትን አቁማዳ ወደኔ ተወረወረ ወይም ተላከ ከዚያ ከተከበቡት ሰዎች ውስጥ። ፈልተዘምቱሁ ወቁልቱ ወላሂ ላ ኡዕጢ اليوم አሐደን፣ ይሄን ያስኩና ለማንም ዛሬ አልሰጥም ከዚህ ብዬ ፈልተፈቱ ዘወር ስል ፈኢዛ ረሱሉላህ ሰለላሁ ዐለይሂ ወሰለም የብተሲም፣ ዘወር ስል ነብዩ ዐለይሂ ሰላቱ ወሰላም አይተውኝ ሰምተውኝ እየሳቁብኝ አየኋቸው ይላሉ። ክልክል ቢሆን ኑሮ የዚያን ቀን ይሄ እኮ ነጃሳ ነው፣ ይሄ እኮ ይሄው ቅባት ነገር አለው፣ የነሱ ቅባት ነጃሳ ነውና ለምን ትጠቀማለህ ይሉኝ ነበረ ማለቱ ነው። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ውዱ ማድረጊያ ውሃ አምጡልኝ ሲባሉ የአንዲት ክርስቲያን ሴት እንስራ ውሃ ተቀርቶ ተሷ ተሰጥቷቸው ተጠቅመዋል። ተነካክቶ ሊሆን ይችላል ብለው ነጃሳ ነው አላሉም። ነቢዩን ዓለይሂ ሰላቱ ወሰላም የሁዶች ግብዣ ጋብዘው አብልተዋቸዋል። መቼ ይሄ ነጃሳ ሊሆን ይችላልና የተነካካው የተሰራበት ዕቃ ችግር አለው ብለው መቼም ቢያሉ። ስለዚህ የአህለል ኪታብ ነገር በፍጹም ሊያስከለክል የሚችል ነገር የለም። ምን ነው ነብዩ አለይሂ ሰላቱ ወሰላም ያ ሲሕር አበላቻቸው ዘይነብ አልይሁዲያ ቤት ሄደው ተጋብዘው የለ ከነ ስጋውም ከነ ምግቡም ሁሉን ነገር እዚያ ሲጠቀሙ ነጃሳ ቢሆን ኑሮ እቃቸው ነጃሳ ቢሆን ኑሮ በእናንተ ዕቃ የተሰራን አልበላም ይሉ አልነበር? ቢያንስ አቡ ሰዕለበተ አልኹሸኒ ኢና ቢአርድ አህሊ ኪታብ፣ እኛ መጽሐፍ ባለቤቶች ያሉበት ሀገር ነው ያለነው። አናኩሉ ፊ አንየቲሂም፣ በእቃዎቻቸው እንጠቀም ወይ እንመገብ ወይ ብሎ ጠይቋቸው ላ ተእኩሉ ፊ አንየቲሂም ኢላ አላ ተጅዱ ገይረሃ፣ ሌላ ካላጣችሁ በስተቀር በሷ አትጠቀሙ ብለዋል። አለመጠቀሙ የሚመረጥ ቢሆንም መጠቀሙ ግን ይህን ያህል ሐራም ነው ብሎ ሊያስወግዝ የሚችል ነገር ፈጽሞ የለም ነው። ከረፍት በኋላ ሌላ ርዕስ ይዘን እንቀርባለን። እስከዚያው ድረስ አትራቁ።
أتلمح
فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح.
ዑድና ከማ ወዐድና ባልነው መሰረት ተመልሰናል። አላህ ስብሓነሁ ወተዓላ ይጠብቃችሁ፣ አላህ ይጠብቀን። ዓሊምና ማ ጀሂልና ዘኪርና ማ ነሲና ብለናል። የማናቀውን ነገር አላህ ያሳውቀን፣ ያወቅነውን ነገር ምንሰራበት አላህ ያድርገን። ስለ እቃዎች እያወራን የነበረው እቃዎች በእኛ እጅ ሲሆኑና በሌላ ሃይማኖት ተከታዮች ወይም ሃይማኖት የለሾች ጋራ ስናገኘው አጠቃቀማችን እኩል አይደለም። እኛ ጋር ከሆነ ከሐራም እንጠብቀዋለን፣ ከነጃሳ ነገር እንጠነቀቃለን። ስለዚህ ከሙስሊም ወደ ሙስሊም የሚዋስ የሚለዋወጥ ዕቃ ምንም ችግር የለውም። ሙስሊም ቤት ሄደህ ይሄን ዕቃ ጧሃራ ነው ልጠቀምበት አልጠቀምበት ብለህ የሚያጨናንቅህ ነገር የለም። ሙስሊም ኸምር አይጠጣም፣ ሙስሊም በክት አይበላም፣ ሙስሊም የተከለከሉ እንስሳዎችን አይጠቀምም። ስለዚህ ከምን ጋር ይገናኛል ብለህ ትፈራለህ። ሁላችንም የሰው ልጆች የምንጠላቸው ነገሮች አሉ። ሙስሊምም ሙስሊም ያልሆነም አካል የሚጠላቸው ነገሮች እሱ ላይ ብዙም ችግር የለም። ሰው ከምግብ መጠቀሚያ ጋራ ሽንት የሽንት ዕቃ ያስነካል፣ ሽንት ይጠቀማል ብለን አናስብም። አደጋው ግን እኛ ያሰክራል፣ ቆሻሻ ነው ብለን የምንጠላውን ነገር ምን አለበት ብሎ የሚጠጣ ሰው ጋራ ሲሆን ነው ችግሩ። ስለዚህ እነዚህን ከሃይማኖት ከሙስሊም እምነት ጋር ያልተገናኙትን አካሎች ለሁለት ከፍሎ ነው የሚያያቸው ኢስላም፣ ዕቃን በተመለከተ ማለት ነው። አንደኛ ጭራሽ እምነት የሌላቸው ጣዖት አምላኪዎች ተብለው የሚታዩ፣ እነዚህ ጣዖት አምላኪዎች የሆኑትን ዕቃቸውን መጠቀም እንደ መጽሐፍ ባለቤቶች እንደ አይሁድና እንደ ነሷራ እናያለን የሚሉ ብዙ ሰዎች አሉ። ምክንያቱም ሁለታቸውም ተቀራራቢዎች ናቸው። በተለይ በስጋ ላይ ሁላቸውም የአሳማ ስጋ ሊፈቅዱ ይችላሉና ሊጠቀሙ ይችላሉ። ሁላቸውም የሚያሰክር ነገርን ይጠጣሉ። እንደዚህ ከሆነ አንተ የምትሰጋው ከሱ ጋር የተያያዘ ከሆነ ሁለቱም ልዩነት የላቸውም በዚህ ህግ ላይ የሚሉ ሰዎች አሉ። ሌሎች ዑለማዎች ደግሞ በፍጹም እነዚህን እኩል አይደለም የምናያቸው፣ የመጽሐፍ ባለቤቶችን ጉዳይ አላህ ራሱ በቁርአን ለይቶ ያነሳቸው በመሆናቸው እነሱን እኛም በትክክል ሲነጅሱት፣ ሲጠጡበት ወይም የተከለከለ ነገር ሲበሉበት ካላየነ፣ ከዚያ ጋር መነካካቱ እርግጠኛ ካልሆነ ዕቃቸውን ልንጠቀምባቸው ይገባናል፣ እንችላለን፣ ይፈቀድልናል። አለማድረጉ ቢመረጥም፣ ጥርጣሬው እስካለ ድረስ አለማድረጉ ቢመረጥም ይላሉ። የመጽሐፍ ባለቤቶችንስ መጽሐፍ ባለቤቶችን አንድ አህለል ኪታቦች እነሱ አህለል ኪታብ ናቸው ተብሎ የተነገረላቸውን እቃቸውን መጠቀም አስሉ ይበቃል፣ ችግር የለውም። አለመጠቀሙ ከዚህ ጥርጣሬ አኳያ ተነስቶ ነው ብለው ያዋሉ። አሁን ደግሞ ማየት የምፈልገው ከዚህ ተጨማሪ ማየት የምፈልገው ምንድነው? እቃዎቻችንን በተመለከተ የምግብ እቃዎቻችንን፣ የመጠጫ እቃዎቻችንን መግጠም ያስፈልጋል። ግጣም ክፍት ማሳደር የለብንም። በተለይ ማታ يسن في الإسلام تغطية الإناء፣ እቃዎችን ሸፍኖ ከድኖ ማደር ተገቢ ነው። ነቢዩ عليه الصلاة والسلام ጃቢር ብን አብዱላህን ምን አሉት? أوك سقاءك፣ መጠጫህን ዝጋው እሰረው፣ واذكر اسم الله የአላህን ስም አንሳበት፣ وخمر إناءك እቃ ምግብ ያላቸው እቃዎችም ካሉ ደግሞ ሸፍን፣ واذكر اسم الله ولو أن تعرض عليه عودا መግጠሚያ ሙሉውን የሚገጥመው እንኳን ብታጣ እላዩ ላይ እንጨት እንኳን አጋድም። ክፍት ነገር አለ፣ ሳህን ላይ ያለ ሳፋ ላይ ያለ ነገር እላዩ ላይ እንጨትም ቢሆን አጋድም። እንዴ አልዘጋውም፣ እንጨቱ ለምን ይጠቅማል? ቢስሚላህ ብለህ አድርገው አሉ ነብዩ አለይሂ ሰላቱ ወሰላም። ቢስሚላህ ብለህ ካጋደምከው አላህ ይጠብቅልሃል። እንዲያውም በሌላ ሪዋያ ጃቢርን ምንድነው ያሉት? خمروا الآنية وأوكوا الأسقية፣ እቃዎችን ሸፍኑ፣ መጠጫዎችን የውሃ መያዣዎቻቸውን እሰሩ፣ በቆዳ ሲሆኑ ይታሰራሉና። وأجيفوا الأبواب በሮችንም ዝጉ፣ ክፍት አታሳድሩ። واكفتوا صبيانكم ህፃኖቻችሁንም ከልክሉ። عند المساء ማታ ማታ ልጆቻችሁን ወደ ውጭ አትልቀቁ። فإن للجن ሰይጣናት انتشارا أو خطفة ጅኖች የሚለቀቁበትና የሚበታተኑበት ሰዓት አለ። በዚያን ጊዜ አጋጣሚ ካገኟቸው ይጣሏቸዋል። وأطفئوا المصابيح عند الرقاد ስትተኙ መብራቶቻችሁን አጥፉ። በተለይ እሳት የነድ የነበረው ይሄ እንኳን የአምፖሉ ጉዳይ እሳት የመያያዝ እንትኑ እንትን አይደለም፣ አጋጣሚው በጣም ትንሽ ነው። ነገር ግን ሻማ እየነደደ ባለበት፣ እሳት እየነደደ ባለበት፣ እንጨት እየነደደ ባለበት እየነደደ አጠገባችሁ አተኙ። ፈኢነ الفويسقة አመፀኛ ሰይጣናት ሻማውን አንስቶ ወደ ሆነ ነገር ላይ ያሉ ጨርቆች ጋራ ጥጥ ነገር ላይ የሚነድ ሳር ጋራ እየይዞ ሊያነድብህ ይችላል። ربما جرت الفتيلة فأحرقت أهل البيت ገመዱን ሻማውን ስቦ ቤቱን እንዳለ ሊያነድባቸው ይችላልና አጥፉ ብለዋል። በሌላ ሪዋያ አሁንም ጃቢር በዘገቡት በዚሁ ሐዲሳቸው ነብዩ ዓለይሂ ሰላቱ ወሰላም ምን ብለዋል? غطوا الآنية وأوكوا السقاء وأغلقوا الباب፣ በርን ዝጉ፣ እቃዎችን ሸፍኑ፣ መጠጫዎችን አልብሱ፣ وأطفئوا السراج፣ መብራቶችን አጥፉ፣ فإن الشيطان لا يحل سقاء ولا يفتح بابا ولا يكشف إناء። ሰይጣን የተዘጋ በር አይከፍትም። ሰይጣን የተዘጋን ዕቃ መክፈት አይችልም። የታሰረን ነገርም መፍታት አይችልም። فإن لم يجد أحدكم፣ አንዳንድ ጊዜ የምትዘጉበትና የምታስሩበት እንኳን ብታጡ፣ إلا أن يعرض على إنائه عودا ويذكر اسم الله فليفعل። እቃው ላይ የሚሸፍንበት አጥቶ፣ የሚያስርበት ነገር አጥቶ፣ ሌላ ነገር ማድረግ አቅቶት እላዩ ላይ እንጨት አድርጎ ቢስሚላህ ማለት እንኳን ብቻ ከቻለ ይሄንን እንኳን ያድርግ። فإن الفويسقة፣ አመፀኛ ሰይጣናት፣ تضرم على أهل البيت፣ ይሄ ካልተደረገ ቤተሰቦችን ልታነድባቸው ትችላለችና እቃዎቻችንን በተመለከተ ምን አይነት ጥንቃቄ ልናደርግ እንደሚገባን ነቢያችን ዓለይሂ ሰላቱ ወሰላም እስከዚህ ድረስ ነው ያስተማሩን። አሁን እንግዲህ በየቤታችን እቃዎቻችንን እንዴት አድርገን ነው የምግብ እቃዎቻችንን የውሃ እቃዎቻችንን እንዴት አድርገን ነው የምንጠቀመው የሚለውን ነገር በሰፊው ልናስብበትና ልንመካከርበት የሚገባ ነገር ነው። ብዙዎቹ እቃዎቻቸው ክፍት ናቸው። ብዙዎቹ ለተከፈተ ዕቃ ላይ ዝም ብለው አንስተው ምግባቸውን አድርገው ሊበሉ ሊጠጡ ይችላሉ። ምን ያህል ጥንቃቄ አድርገው ምን ያህል አላህ Subhanahu Wa Ta'ala ይጠብቀን እንጂ ከተለያዩ ችግሮች ልክፍቶች ልንጠበቅ እንችላለን። ይሄ ካለለ ነው። ምናልባትም ሰይጣን ተፍቶበት ሊሆን ይችላል። ውሻ ነክቶት ሊሆን ይችላል። ሌሎችም መርዝ ያላቸው ነገሮች አልፈውበትና ነካክተውት ሊሆን ይችላል። ለዚህና ገና ወደፊት ሊታወቅ ለሚችሉ ችግሮች ኢስላም ዕቃን በተመለከተ አያያዙ ጥንቃቄ ሊሞላበት እንደሚገባ በሰፊው ያስተማረን በመሆኑ እነዚህና መሰል አባባሎችን የረሱሉን ዓለይሂ ሰላቱ ወሰላም ምክሮችን ሰምተን በህይወታችን ልንተገብር ይገባናል። ሌላው ነገር እንኳን ቢቀር በእንጨት እንኳን ቢስሚላህ ብለህ ዝጋ ማለት ሱብሃንአላህ ምን አይነት ሕክማ ነው? እንጨቱ መቼስ ክፍት ነው። ለምሳሌ ይህንን የሚያህል ዕቃ ላይ ብታረግ እንደዚህ ሰፊ የሆነ እንጨት እዚህ ላይ ብታጋድም በዚህና በዚህ የሚገባ ነገር ሊገባ ይችላል። ግን ቢስሚላህ በላሉት በአላህ ስም ብለህ ማስቀመጥህ የአላህ ስም ማለትህ ነው የሚከለክልልህ ማለታቸው ነው። ይሄንን ብዙዎቻችን አናስታውሰው። በተለይ ሴቶች እህቶቻችን፣ ልጆቻችን ይህንን በደንብ ልታስታውሱትና እቃዎቻችሁን በዚህ መልኩ ጥንቃቄ ልታደርጉበት ይገባል። የአላህ Subhanahu Wa Ta'ala ጥበቃ ባይሆን ኑሮ እኛ ብዙዎቻችን በእንደዚህ ያለ ነገር ላይ ብዙ ጥንቃቄ ላይኖረን ይችላል። የመብራትን ጉዳይ በተመለከተ መብራት፣ ሻማዎች፣ ሌሎችም እሳት በትክክል እየነደደ ያለበት ይሄ አምፖሉ ላይ ማጥፋቱ ተገቢ ነው ጥሩ ነው ብንልም ከማባከን አኳያ ኢስራፍ ከመሆኑ አኳያ፣ በሌላ መልኩ ደግሞ የተኛ ሰው ሊጋለጥ ይችላል። ሰውነቱ አብርቶ መተኛት ሰውነቱን አጋልጦ ሌላ ሰው ወደ ሽንትም ወደ ምናምንም ሊንቀሳቀስ ሲነሳ ራሱን ራቁቱን ሆኖ እንዲያየው ያጋልጠዋል። ከዚህ አኳያ ማጥፋቱ ይገባል ቢባልም ይሄ ከቃጠሎ ጋር የተያያዘ ነገር ሊመጣ ይችላል ብሎ መስጋት ከዚህ ከአምፖሉ ጋር የሚሄድ አይመስለኝም። ይሄንን ያህል ከአምፖል ሳታጠፋ ለምን ተኛ ተብሎ የሚያስወቅስ ነገር ያለ አይመስለኝም። የቴሌቪዥን ነገርስ እንዴት ይሆናል? ቴሌቪዥንን አጥፍቶ መተኛት ነው ጥቅሙ? ቴሌቪዥን አንዳንድ ጊዜ እያዳመጥን እንቅልፍ ይወስደንና እዚያው ሲጮህ ያድራል። እሱስ ምንድነው? እሱም የተወሰነ መብራት አለው። ቴሌቪዥን ብቻ አይደለም፣ ኮምፒውተርም እንደዚሁ። ሌሎች እየበሩ ያሉ light ያላቸው ነገሮች እየበሩ ማደራቸው ይህንን ሱና ኸለፍነ፣ ይህንን ሱና ጣስነ ያስብለናል ወይ የሚል ነገር ሊነሳ ይችላል። እዚህ ላይ እነዚህ ነገሮች መብራት አይብራ የተባለበትን ምክንያቱን ነግረውናል ረሱል ዓለይሂ ሰላቱ ወሰላም። እነዚህ ሰይጣናቶች መጥተው ሊያቀጣጥሉባችሁ ይችላሉ ነው። ይሄ ኮምፒውተር ስለበራ ከዚህ እሳት ወስዶ ማቀጣጠል እስካሁን እንግዲህ ሰውም አልቻለም። አሁን እሳት ቢጠፋ ይሄ ኮምፒውተር ቻርጅ ስላለው ከዚህ እሳት ወስዶ ማብራት የሚችል አይመስለኝም። ከዚህ አምፖልም ቢሆን እንደዚሁ ወስዶ ማብራት የሚችሉ ሊኖሩ ይችላሉ እንደ ሰው፣ ግን ይሄ በቀላሉ የሚደረግ ነገር ባለመሆኑ በዚያ ውስጥ ላይጠቃለል ይችላል የሚል ነገር አለኝ። ማጥፋቱ ግን ሁሉን ነገር ዘጋግቶ ለራስ ረፍት መውሰድም ጠቀሜታ ይኖረዋል። አላህ Subhanahu Wa Ta'ala ይወፍቀን፣ አላህ ይወፍቃችሁ። አላህ ይጠብቀን፣ አላህ ይጠብቃችሁ። የአላህ ጥበቃ ከሌለበት በስተቀር ከዚህ ሌላ የራሳችን ጥንቃቄ ብቻ ሊያድነን አይችልም። ግን የታዘዝነውን እየሰራን አላህ Subhanahu Wa Ta'ala የከለከለን ነገር እየተጠነቀቅን ራሳችንን በዚሁ መንገድ ከወሰድን አላህ Subhanahu Wa Ta'ala ይጠብቀናል። ጀዛኩሙላህ ኸይር። በሌላ ፕሮግራም እስከምንገናኝ ድረስ የዛሬው ፕሮግራማችን እዚህ ያበቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أتلمح فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمح.